ሰላም ሰላም ውድ ቤተሰቦች፣ ሀብታሙ ለገሰ ነኝ። በዚህ Economics and Mathematics by ሀብታሙ በተሰኘው YouTube channel የተለያዩ ኢኮኖሚ ነክ ጉዳዮችን እንደምናይ ይታወቃል። እንግዲህ ዛሬም ብሔራዊ ባንክ መግለጫ አወጥቷል፣ ሰበር የሚባል ማለት ነው። በተለይ ደግሞ ከአሜሪካ ወደ ኢትዮጵያ ብር የሚልኩ ሰዎች ከፍተኛ ጥንቃቄ እንዲያደርጉ አሳስበዋል። ይህን የማያደርጉ ከሆነና ስህተት ላይ የሚወድቁ ከሆነ ብራቸው ሊወረስ እንደሚችል ወይ ደግሞ ለላኩላቸው ሰዎች ቤተ ዘመዶች ላይደርስ እንደሚችልም ይጠቅሳል። እንግዲህ ብዙ ኢትዮጵያውያን በኢኮኖሚ ኑሯቸውን ለማሻሻል ወደ ተለያዩ የዓለም ክፍሎች ይሄዳሉ። ከሄዱ በኋላም እንግዲህ በላባቸው በደማቸው ከሚያገኙት ገንዘብ ላይ ለቤተሰቦቻቸው፣ ለእናት ለአባታቸው፣ ለእህት ለወንድሞቻቸው ያካፍላሉ፣ ይልካሉ። ወደ ውጭ ሀገር ይልካሉ። እንግዲህ ወደ ሀገር ውስጥ ይልካሉ። እንግዲህ ወደ ሀገር ውስጥ ደግሞ ለመላክ ደግሞ የተለያዩ ገንዘብ የሚያስተላልፉ ወኪሎችን ይጠቀማሉ። እንግዲህ ከነዚህ አስተላላፊዎች መካከል ብሔራዊ ባንክ አራቱ እንግዲህ በህገወጥ ስራ ላይ ተሰማርተዋል። ስለዚህ በእነዚህ ብራችሁ የምታስተላልፉ ከሆነ የምትልኩት ብር ለላካችሁ ሰው ላይደርስ ይችላል፣ እንዲሁም ደግሞ ሊወረስም ይችላል ይላል። እንግዲህ እስኪ መግለጫውን በጋራ አንድ ላይ እንየው። እንግዲህ ብሔራዊ ባንክ ያወጣው መግለጫ ይሄ ነው። እንደምታዩት "Notice to the Ethiopian community abroad" ይላል። ስለዚህ በዋናነት በውጭ ሀገር ለሚኖሩ ኢትዮጵያውያን፣ ከውጭ ሀገር ወደ ኢትዮጵያ ብር ለሚልኩ ኢትዮጵያውያን የወጣ መግለጫ ነው ማለት ነው። እንግዲህ መግለጫው ዝርዝር ነገሮችን ይዟል። ወደ ሶስት አራት part ኦችን ይዟል። የመጀመሪያ መግቢያ አለው። እንግዲህ መግቢያ ላይ የተቀመጠው ነገር በግርድፉ ስንተረጉመው ብሔራዊ ባንክ ፈቃድ ያላቸውና ቁጥጥር የሚደረግባቸው የገንዘብ ማስተላለፊያ መንገዶች መጠቀም ህገወጥ የገንዘብ ዝውውርና ለአሸባሪዎች የሚደረግ ድጋፍን ለመከላከል ያግዛል ይላል። ነገር ግን ከዚህ በተቃራኒ የኢትዮጵያ ፋይናንስ ስርዓት ታማኝነትን ለመቀነስና የገበያ ምንዛሬ ዋጋን ለማዛባት በማለም በህገወጥ መንገድ ገንዘብ ወደ ኢትዮጵያ የሚልኩ ወኪሎች መኖራቸውን ደርሰንበታል ወይ ደግሞ አውቀናል ይላል። እንግዲህ ይሄ ቀድሞ የሚታወቅ ነገር ነው። በህገወጥ መንገድ ወደ ሀገር ውስጥ ብር ይላክ እንደነበረ በተለያዩ ሚዲያዎች ላይ እንሰማለን፣ በመንግስት ሚዲያዎች ጨምሮ ማለት ነው። ግን አሁን ለየት ባለ መንገድ ምንድን ነው የደረሰበት፣ እነማን እንደሆኑም እንዴት ለየ የሚለውን ነገር ያስቀምጣል። በተጨማሪም በውጭ ሀገር ከሚገኙ ኢትዮጵያውያን ማህበረሰብ አባላት የተሰበሰበን ገንዘብ ህገወጥ ተግባራትን ለመደገፍ የሚውሉና ገንዘብ ለማሸሽ ወይ ደግሞ money laundry ተግባር ላይ የተሰማሩ አስተላላፊዎች ወይ ደግሞ ወኪሎች መኖራቸውንም ደርሼበታል ይላል። እነዚህንም እንግዲህ በስም አስቀምጧል። ሸጌ የገንዘብ ማስተላለፊያ፣ አዱሊስ የገንዘብ ማስተላለፊያ፣ ራማ ፔይ የገንዘብ ማስተላለፊያ፣ TAAG የገንዘብ ማስተላለፊያ መሆናቸውን እዚህ ላይ እንግዲህ ይጠቅሳል። እነዚህ እንግዲህ የገንዘብ ማስተላለፊያዎች የት አካባቢ እንደተቀመጡም ያስቀምጣል። ሜሪላንድ፣ ቨርጂኒያ እና ሚኒሶታ አካባቢ መኖራቸውን ይሄ እንግዲህ የወጣው መግለጫ ይገልጻል። እነዚህ እንግዲህ ተቋማት ከውጭ ሀገር ወደ ኢትዮጵያ በህገወጥ መንገድ ገንዘብ እንደሚያስተላልፉ የጠቆመ ሲሆን የወኪሎቹ እንቅስቃሴ ለመመርመር ከሚመለከታቸው አካላት ጋር እየሰራ መሆኑም ነው እንግዲህ ባንኩ የጠቀሰውን። እንግዲህ እነዚህ አካላት መቀመጫቸውን በአሜሪካ ሜሪላንድ፣ ቨርጂኒያ እና ሚኒሶታ አድርገዋል። ስለዚህ የኢትዮጵያ ብሔራዊ ባንክም እንግዲህ እዛ አካባቢ ካሉ የሚመለከታቸው አካላት ጋር እየሰራና እየመረመረ መሆኑን ጠቁሟል። በቀጣይም እንግዲህ እዚህ መግለጫ ላይ በውጭ የሚኖሩ ኢትዮጵያውያን ህጋዊ ፍቃድ በሌላቸው የገንዘብ ማስተላለፊያ ወኪሎች ገንዘባቸውን ለወዳጅ ዘመዶቻቸው ከመላክ እንዲቆጠቡም አሳስቧል። ይህንን ተላልፈው የሚያደርጉ ከሆነ በእነዚህ ወኪሎች በኩል የተላከ ገንዘብ ሊወረስ እንደሚችል፣ ከተላከ በኋላ ለተፈለገው አካል ስለመድረሱ ምንም አይነት ዋስትና እንደሌለም አመልክቷል። እንግዲህ ሰዎች የለፉበትን በጣም በብዙ መንገድ ከቤተሰብ ርቀው በናፍቆት ውስጥ ሆነው ካፈሩት ሀብት ላይ፣ ካፈሩት ጥሪት ላይ ነው ለቤተሰቦቻቸው የሚያካፍሉት። እንግዲህ ይሄ ጥሪት፣ ይሄ ሀብት ለቤተሰቦቻቸው ያካፈሉት፣ በላባቸው በወዛቸው ያመጡት እንግዲህ ሊወረስ እንደሚችልና ለተላከላቸው አካላት የሚደርስበት እድል ጠባብ እንደሆነ፣ ለዚህም ደግሞ ብሔራዊ ባንክ ዋስትና እንደማይሰጥ ነው እንግዲህ በዚህ መግለጫ ወይ ደግሞ ማስጠንቀቂያ ልንለው እንችላለን የገለጸው። ስለዚህ በውጭ የሚገኙ ኢትዮጵያውያን ህጋዊና አስተማማኝ መንገዶች በመጠቀም ገንዘባቸውን እንዲቆጥቡ አስገንዝበዋል። በተጨማሪም እንግዲህ እዚህ መግለጫ ላይ ብሔራዊ ባንክ official የሆነው የ website ገጹን አስቀምጧል። እዛ ላይም ደግሞ እውቅና የሰጣቸው እና ህጋዊ የሆኑ የገንዘብ ማስተላለፊያ ወኪሎችንም አስቀምጧል። እንግዲህ ብሔራዊ ባንክ official website ኡ ላይ ስትገቡ 32 ባንኮች እንዳሉ፣ 18 ኢንሹራንሶች እንዳሉ፣ 54 ህጋዊ የሆኑ microfinance ኢንሹራንሶች እንዳሉ፣ ስድስት capital goods finance እንዳለ ወይ ደግሞ lease company እንዳለ፣ 18 Payment instrument issuers ወይ ደግሞ system operator ኦች እንዳሉ፣ አንድ reinsurance company እንዳለ፣ 13 independent foreign exchange bureau እንዲሁም ደግሞ 91 money transfer agency ዎች እንዳሉ ይገልጻል። እንግዲህ ከነዚህ ከ91ዱ በተጨማሪ እነዚህ አራቱ አሁን የጠቀሳቸው ብሔራዊ ባንክ እንግዲህ ህገወጥ እንደሆኑና በእነዚህ ህገወጥ ደግሞ በሆኑ ገንዘብ አስተላላፊዎች የሚተላለፍ ገንዘብ ሊወረስ እንደሚችል ወይ ደግሞ ለተላከላቸው አካላት ላይደርስ እንደሚችልም ጠቁሟል። እንግዲህ እዛው website ኡ ላይ፣ የኢትዮጵያ ብሔራዊ ባንክ website ላይ እንግዲህ ወይ ደግሞ official ገጹ ላይ ፍቃድ የሰጣቸውን authorized የሆኑትን remittance የማስተላለፍ ስራ የሚሰሩ ወኪሎችንም አስቀምጧል። እንግዲህ "The official list of licensed financial institutions authorized to conduct money remittance service is provided below as of April 1, 2025።" ስለዚህ ከአፕሪል 1 ጀምሮ 25 ጀምሮ ፍቃዳቸውን እንግዲህ አሳድሰው እየሰሩ ያሉትን አስቀምጧል ማለት ነው። እንግዲህ እዚህ ጋር የምታዩቸው እንዳለ ፍቃድ ያላቸው እና በእነዚህ ብትልኩ በእርግጠኝነት ሳይወረስ ለሚመለከተው አካል ወይ ደግሞ ለላካችሁለት ቤተሰብ አካል ሊደርስ እንደሚችል ይጠቁማል ማለት ነው። እንግዲህ ይሄ የእኔ ሀሳብ ሳይሆን የኢትዮጵያ ብሔራዊ ባንክ ሀሳብ ነው። የኢትዮጵያ ብሔራዊ ባንክ የሰጠው መግለጫ ነው፣ ማስጠንቀቂያ ነው። እኔ እንደ አንድ ባለሙያ እንግዲህ የኢትዮጵያ ብሔራዊ ባንክ bank of bank ነው። እንግዲህ እያንዳንዱ ነገር እንግዲህ ፋይናንስ ስንል የሚያልፈው በዚህ በብሔራዊ ባንክ ሕግ ነው። ስለዚህ የለፋችሁበት የደከማችሁበት ነገር በተገቢው ለቤተሰቦቻችሁ እንዲደርስ ብሔራዊ ባንክ ከጠቀሳቸው ተቋማት እንድትጠበቁ ጠይቃችኋለሁ። እንግዲህ ከዛ በኋላ ምናልባት እነዚህ ተቋማት ህጋዊ ከሆኑና ብሔራዊ ባንክ በስህተት ከሆነ እዚህ ውሳኔ ላይ ደረሰው፣ በኢትዮጵያም ህግ በአሜሪካም ህግ ተዳኝተው ተመልሰው ብሔራዊ ባንክ ማረጋገጫ ይሰጣቸው የዛኔ መጠቀም ትችላላችሁ። እስከዛ ግን ሌሎች አማራጮች ስላሉ ሌሎች መጠቀም ይኖርባችኋል። ምክንያቱም የለፋችሁበት ነገር እንዲሁ እንደ ዋዛ መወረስ ወይ ደግሞ መጥፋት ስለሌለበት ማለት ነው። ቻናሉ Economics and Mathematics by ሀብታሙ ነው። በዚህ ቻናል የተለያዩ ኢኮኖሚ ነክ ጉዳዮችን እናያለን፣ እንዳስሳለን። ስለዚህ ቻናሉን subscribe በማድረግ ቤተሰብ ይሁኑ። Thank you.